የምትናገሩት የትኛውም ንግግር አይጠፋም። ክላክስ እንዳይመስላችሁ ያሰማችሁት ጲፕ ጸጥ ይላል አይደል? የትም አይሄድም ይሄ ክላክስ። የተናገራችኋቸው ንግግሮች እላያችሁ ላይ እየዘነቡ ነው ተመልሰው። ብዙ የለኝም ያላችሁት ነገር እዩት፣ ህይወታችሁን የላችሁም። ትልቅነት አንተ ነው የምትሰራው። የሾላ ፍሬ አይደለም ወድቆ የሚመታ፣ ልትናገሩት ይገባል። ለዚህ እኮ ነው እግዚአብሔር ደካማው ይላል። ደከመኝ ደከመኝ ይበል አይልም። ሰውነትህ ለንግግርህ ነው መልስ የሚሰጠው። I will be great። ይሄ word ይወጣና ከዛ አየር ላይ መንሳፈፍ ይጀምራል። ያዕቆብ ያለው ይሄንን ልጆቹን ጠርቶ የሚያገኛችሁን እነግራችኋለሁ። ሐሳብ አይደለም የሰጣቸው እኮ እንዴ፣ ውሳኔ ነው የወሰነባቸው። መንፈሳዊ አባታችሁ የሚናገርባችሁ ነገር ይበቅላል። አያችሁ፣ አፋችሁ ማውሪያ አይደለም ዋናው መብለያ አይደለም ዋናው ዓላማ ህይወታችሁን መቃኛ ነው። እኔ እንጃ ኑሯችን እንዴት እንደሚሆን አልገባኝ። በቃ እንደሱ ነው የሚሆነው ህይወት። እኔ እንጃ ነው የሚሆነው ህይወት። ያው አንዳንዴ እንግዲህ አንዳንዴ ምን አንዳንዴም ወደፊት ሄዳለሁ፣ አንዳንዴም ወደፊት ሄዳለሁ። እሺ ደካማው ብርቱ ነኝ ካለ ደሃውስ ምን ይበል? እንጂ የታመመው ታምሜያለሁ ታምሜያለሁ እያለ አይፈወስም። እምነት exercise የሚደረግበት አንደኛውና ወሳኙ መንገድ በንግግር ነው። 12 ዓመት ደም የሚፈሳት ሴትዮ ስለ ኢየሱስ ወሬ ሰማች ይላል መጽሐፍ ቅዱስ። ጨርቁን ብቻ የነካው እንደሆነ እድናለሁ። በልቡ አምኖ ሰው በአፉ እስካልተናገረው ድረስ መዳንን አይለማመድም። እግዚአብሔርን የሚያስደንቅ ትልቅ እምነት ምንድን ነው ካላችሁ የሚነገር እምነት ነው። ከልብ ጀምሮ አፍ ላይ የመጣ ተናገረው፣ የኔ ህይወት ያብባል። በሚቀጥሉት ዘመናት ለብዙ ሌላ ሰው እናንሳ። መጽሐፍ ቅዱስ ውስጥ ያሉ አምነው የተናገሩ መጽሐፍ ቅዱስ ውስጥ ካሉ በጣም የሚገርሙኝ ሰዎች አንዱ ማርቆስ ምዕራፍ 9 ላይ የነበረ አንድ ሰውዬ፣ እሱ ደግሞ ለልጁ case ነው የመጣው ኢየሱስ ጋር። ልጁ አጋንንት ይዞት ይጥለዋል። Epilepsy ነው እና ይጥለዋል። ሲጥለው ድንጋይ ላይ ይጥለዋል። ያው ዲያብሎስ ማጥፋት ስለሆነ ዓላማው እሳት ላይ ይጥለዋል። እና ልጁ ምን አይነት መልክ ሊኖረው እንደሚችል አስቡ። እሳት ላይ የወደቀ ድንጋይ የመታው መቼ የቱ ጋር እንደሚወድቅና ኢየሱስ ተራራ ላይ ስለነበረ ደቀ መዛሙርቱ ሶስቱን ይዞ ተራራ ላይ ነው ያለው። ሌሎቹ ዘጠኙ እዚህ ያሉ ሲመጡ ግርግር ተፈጥሯል። ምን ብሎ ነው ደቀ መዛሙርቱ ጸልየውለት አልወጣ ብሎ አጋንንቱ መጣ እሱ። ከዛ ሲከቧቸው ምናምን ግርግር ተፈጥሯል። ማስወጣት አትችሉም ምናምን እንግዲህ ያው በኋላ ኢየሱስ ምንድን ነው አለ፣ ነገሩት case ኡን። ይህን ልጅ አምጥቼው ነበር ደቀ መዛሙርቱ። ከዛ ደቀ መዛሙርቱን ከገሰጸ በኋላ እና ነገረው። በጨረቃ ይነሳበታል፣ ይጥለዋል፣ ያፈርጠዋል። ያው ብዙ ነገር ካለው በኋላ ቢቻልህ ቢቻልህ እርዳን አለው። ከዛ ኢየሱስ የመጀመሪያ የመታው ቢቻልህ የሚለውን አስተሳሰብ ከሰውየው ውስጥ መታው። ምክንያቱም አሁን የኢየሱስ መቻል ሳይሆን ጥያቄው አንተ ምን ትችላለህ ነው። ከዛ ቢቻልህ ትላለህ፣ ለሚያምን ሁሉ ይቻላል። ከዛ ሰውየው ብዙ ጊዜ ሰዎች በ negative ነው የሚያነሱት ይሄንን ሰውዬ። ቀጥሎ ግን በጣም positive ነገር አለ እኮ፣ አምናለሁ አለ። ወዲያው ተገለበጠ ሰውየው። አንዳንድ ሰው እኮ የሚገርም ነው። አላምንም አላምንም ይልና እዚሁ ጋር አምኛለሁ ብሎ ግልብጥ የሚል ሰው አለ። ቢቻልህ ትላለህ ምናምን ስለው አምናለሁ፣ አለማመን ካለ ደግሞ እርዳው አለ። Wise man። ስለ ኢየሱስ ወደ እኔ አምጡታል፣ አምጡት ወደ እኔ። ልክ ኢየሱስን ሲያዩ አጋንንቱ ተገለባበጠ። ምንም አላለም ኢየሱስ፣ ውጣ ብቻ ነው ያለው። ከዛ ኢየሱስ ስንት ጊዜ ሆነው ይሄ እንደዚህ ካረገው ይላል፣ ቆሞ እየጠየቀ ነው። ከልጅነቱ ነው እንደዚህ ያደርገዋል፣ እንደዚህ ያደርገዋል። ከዛ ጸጥ አለ ሰው። የሞተ ነው የመሰላቸው ብዙ ሰዎች ሞተ ብለው ተሯሯጡ ይላል። አንብቡት ሂዱና ማርቆስ 9 ከቁጥር 20 ጀምሮ የሞተ መስሏቸው ይላል። ከዛ ኢየሱስም እጁን ይዞ አስነሳው ይላል። አስነሳው። ከዛ ደቀ መዛሙርቱ በጣም ጥያቄ ውስጥ ገቡ።
እኛ ልናወጣው ያልቻልነው ለምንድን ነው? ኢየሱስ ምንም አይደለም ያለው። It's because of lack of faith፣ ስለ እምነታችሁ ማነስ ነው። ይህ አይነቱ ግን በጾምና በጸሎት ካልሆነ በቀር እና ያው ብዙ ትምህርት አለ በዚህ ላይ፣ ብዙ የሚገርም ነገር ያስተምራሉ ሰዎች። ግን ኢየሱስ ጾም ጸሎት አጋንንትን ያስወጣል አላለም። ሁለት የመጀመሪያው ነገር ይሄንን ንግግር መጠቀም የምትችለውና የማትችልበት ቦታ አለ። ለምሳሌ before New Testament እና after New Testament መጽሐፍ ቅዱስን የምታነብበት መንገድ መቀየር አለበት። ኢየሱስ ሞቶ የዲያብሎስን ስልጣን ገና አልገፈፈም ምድር ላይ ያለ። ስለዚህ ዲያብሎስ still ከአዳም የወሰደውን ስልጣን ይዞ ነው fight የሚያደርገው። ስለዚህ ቀላል አልነበረም ያኔ እሱን ማሸነፍ። ኢየሱስ ያኔ ያሸንፈው የነበረው ሁለተኛውን የአዳም ስልጣን ስለያዘ ነው። ኢየሱስ በመስቀል ላይ ሲሞት ግን የመጀመሪያውን ስልጣንና አጠቃላይ ሉሲፈርን ገፎታል። ልክ ኢየሱስ ከሞት ከተነሳ በኋላ ማርቆስ 16 ላይ ያለው ያመኑትንም እነዚህ ምልክቶች በስሜ አጋንንትን ጾም ጸሎት እየገቡ ያወጣሉ አላለም። በስሜ አጋንንትን ምን ይላሉ? በቃ the only thing የሚፈልገው takes faith አለ። ምን አይነት faith ካልክ በስሙ ላይ ያለ እምነት። ከጾም ከሚያደርግ ምንድን ነው? አለማመንህን ያወጣዋል። አጋንንትን አይደለም የሚያስወጣው፣ ያንተን አለማመን ነው የሚያስወጣው። አጋንንትማ በኢየሱስ ስም ነው የሚወጣው። በጾም አይወጣም አጋንንት። ግልጽ ነው። At least በዚህና በዚህ መሀል ያለውን ልዩነት እንድናየው ብዬ እና ከዛ በኋላ ደቀ መዛሙርቱም አጋንንት ለማስወጣት ጾም ጸሎት ገቡ የሚል አታዩም። ለምንድን ነው እንደሱ የማታዩት ሲባል እሱ ያለው ገብቷቸዋል። እኛንን በኋላ ላይ ስንሰማ ብዙ ነገር ያለው ምንም ጳውሎስና ሲላስ እየሄዱ እያለ ሁሌ አንድ መንፈስ ይናገራል። የሚናገረው መልካም ነው፣ ግን የጳውሎስ መንፈሱ ተቸገረ ይላል። እና ዘወር ብሎ ቆይ ጾም ጸሎት ገብቼ ስመጣ አስወጣለሁ አለ ይላል። ያለምን ዘወር ብሎ ከሷ ውጣ አለ። That's it። ከዛ መንፈሱ ወጣ ይላል። የትርፍ የዛ ከተማ የትርፍ ምንጭ ነው መንፈሱ። ግድብ በለው I'm telling እንደ ግድቡ ነው ገቢው። በቃ የግድብ አይነት ነው። ወፍጮ ቤት እንደተከልክ ቁጥር ገብቶሃል። እሱ አለ አስወጣው። ጳውሎስ የተስፋ የተርፋቸው ተስፋ እንደወጣ ባዩ ጊዜ ይላል። ሴትዮዋ አይደለችም ለካ ተርፏ፣ ሴትዮዋ ውስጥ ያለው መንፈስ ነው። ጳውሎስ ውጣ ብሎ ነው ያስወጣው። ግን ለምሳሌ አሁን authority ው እኛ ጋር ነው ያለው። ብዙ ትግል አይፈልግም። ግን ንግግር very important። ሰው በልቡ አምኖ አፉ ላይ ካላመጣው ምንም አያመጣም። ማርቆስ ሮሜ ምዕራፍ 10 very powerful የሆነ scripture ቁጥር 9 ኢየሱስ ጌታ እንደሆነ፣ ቁጥር 8 በአፍህም በልብህም ሆኖ ቃሉ ቀርቦልሃል፣ ይህም የምንሰብከው የእምነት ቃል ነው አለ። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናል። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል አለ። አይገርምም? ሁለቱ አንድ ላይ combined ሆነው ነው ያሉት። በልቡ አምኖ ሰው በአፉ እስካልተናገረው ድረስ መዳንን አይለማመድም። ለዛ ነው ጌታን ስናስቀብል ሰዎችን የምናስብለው። ምክንያቱም በልቡ ሲያምን ኢየሱስ ከሞት እንደተነሳ በልቡ ሲያምን that's it። ግን ያንን ነገር pronounce ካላደረገው ኢየሱስ ጌታ ነው ብሎ ያ መዳን በሕይወቱ ላይ አይሰራም። አፉ ላይ ሰው ከዛ በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ሌላኛው በጣም የሚገርመው ምሳሌ ሉቃስ 7 ላይ ያለው መቶ አለቃው ሰውየው ተናገረ፣ የሚገርም ነገር ተናገረ። መልእክተኛ ላከ። ሲያስበው እንግዲህ ይመስለኛል እኔ ለምን መጀመሪያ ላከ ብዬ ሁል ጊዜ ያስባለሁ።
እንደዚህ አይነት እምነት ካለው መልእክተኞቹ ለምንድን ነበር የተላኩት? ምክንያቱም ተልከው መጥተው ነግረውታል። አማላጅ ነው የላከው። የላከው እኮ ሰራተኛ አይደለም። የላካቸው እኮ የአይሁድ ሽማግሌዎችን ነው። ማለት እነሱ ጋር ሄዶ ለምኖ ነው። እነዚህ ትልልቅ መምህሮች ናቸው። እነሱ ተለምነው ኢየሱስ ጋር መጡ። ኢየሱስን convince አደረጉት። ልትረዳው የሚገባው ሰው ነው። ከዛ okay ብሎ ኢየሱስ መምጣት ጀመረ። መምጣት ከጀመረ በኋላ ነው ሁለተኛ መልእክተኛ የላከው። የሆነ ነገር ትዝ ያለው ይመስለኛል ሰው፣ ወይኔ ወይ ምንድን ነው የሰራሁት ብሎ። እና ሁለተኛው መልእክተኛ የመጣው አትምጣ የሚል መልእክት ይዞ፣ እኔም መምጣት ሳስበው የሚገባ አልመሰለኝም አለ አንተ ጋር መምጣት። አንተም እኔ ቤት ስትመጣ ራሱ ቤቴ የምትችልህ አልመሰለኝም አለ። ሁለቱም ላይ በጣም የማይሆን ነገር ሊሆን ነዋል። ስለዚህ እኔ አይወል በቃ ዝም ብለህ ባለበት ሆነ ቃል ተናገራል። Oh my God! እዚህ ሰውየው የተረዳው እኮ የአንደበትን ኃይል እኮ። ከዛ ተናገረ። ከዛ ኢየሱስ በጣም ነው የተደነቀው። Church ካሉ ሰዎች እንኳን እንዲህ አይነት እምነት አላየውም። ምክንያቱም የ church member አይደለም ሰውየው። በእውነት ሰውየው እኮ እዚህ group ውስጥ የለም። እንደ በእስራኤል እንኳን እንዲህ አይነት አላየውም። ሲደነቅ ባሪያው ደህና ሆነ ይላል። እሺ እንግዲህ እጃችሁን ዘርጉ፣ ወዴት ነው ቤታችሁ? ወደ ሰሜን ነው ምናምን አላለም ኢየሱስ። ምንም ያደረገው ነገር የለም። እየተደነቀ እያለ ሲመለሱ ቤት ባሪያው ደህና ሆኖ አገኙት ይላል። በእምነት ከተደነቀ እግዚአብሔር አልፎ አይሄድም። እግዚአብሔርን የሚያስደንቅ ትልቅ እምነት ምንድን ነው ካላችሁ የሚነገር እምነት ነው። የሚደበቅ እምነት ሳይሆን የተነገረ እምነት፣ በአንደበታችሁ የወጣ እምነት፣ ከልብ ጀምሮ አፍ ላይ የመጣ። በጣም የሚገርም ነው ይሄ ሰውዬ። ሌላ በጣም የሚገርመኝ ሰውዬ፣ ብዙ ምሳሌ ልሰጣችሁ እችላለሁ። የተወሰኑትን ነው ለዛሬ። ሐዋርያት ሥራ ምዕራፍ 14 ከቁጥር 8 ጀምሮ በልስጥራን ከተማ ውስጥ ጳውሎስ ሲያገለግል ከእናቱ ማኅፀን ጀምሮ ሄዶ የማያውቅ ሰው ተቀምጦ ይሰማው ነበር። አየ፣ ለመፈወስ መስማት ነው። Faith comes by hearing። ኢየሱስ ሲናገር ይሰማ ነበር ይላል። ይሰማ ነበር ሰውየው። አየ፣ ብዙ ሰዎች ችግራቸው ምንድን ነው ታውቃለህ? ይሰማሉ እንጂ አይሰሙም። ምን ማለት ነው ይላል። እየሰሙ አለመስማት፣ እየሰሙ አለማስተዋል ማለት ነው። ማለት መስማት ማለት ምን ማለት መሰለህ? ሙሉ ለሙሉ የምትሰማው ነገር ውስጥ መግባት ማለት ነው። ሰማህ የሚባለው እንደሱ ነው። ሰማህ ማለት ከምትሰማው ነገር ውጪ ምንም ነገር አለመስማት ማለት ነው። ለመሰለ ሰው ጭንቅላት ውስጥ ብዙ ድምፅ አለ። The same time ብዙ ነገር ያስባል። ሌሎችን ድምጾች በሙሉ ዘግተህ አሁን እየተነገረ ያለውን ሙሉ ለሙሉ ስትገባበት you will catch something። መስማት ማለት ትርጉሙ ሙሉ ለሙሉ መግባት እና amazing። እና ሰውየው ጳውሎስ የሚናገረውን ይሰማ ነበር ይላል። እነ ጳውሎስ በዛ ወንጌል ይሰብኩ ነበር ይላል። ይሰማ ነበረ። ከዛ ጳውሎስ ይላል ትኩር ብሎ ሲመለከተው ይላል ሰውየው እየሰማ እያለ ልብ ውስጥ እምነት ተፈጥሯል። አይገርምም? ይሄ እኮ ምንም የሚያውቀው ነገር የለም። ለመጀመሪያ ጊዜ ነው ወንጌል የሰማው። እየሰማ እያለ ግን ሰውየው ልብ ውስጥ የሆነ እምነት ተቀመጠ። መጥቶ ጳውሎስ ሲያየው "I see faith" አለ። "Brother, stand up and walk" አለ። That's it. ብድግ ብሎ ከ40 ዓመት በኋላ አንተ ጃላባያ መቆም እንደዚህ ነው እንዲህ አለ። ተቀምጦ የሚያውቅ ሰውዬ ብድግ አለ። ግን ጳውሎስ ባይረዳውስ ኖሮ ብዬ ሁል ጊዜ አስባለሁ። In case እንደ ጳውሎስ የማያይ ሰው ቢሆን አምኗል፣ ግን እንደተቀመጠ ነው የሚቀረው። አየህ፣ እምነቱን immediately vocalize አስደረገው። እጁን ያዘና ቀጥ ብለህ በእግርህ ቁም አለ። ቆሞ ማያውቅ ሰውዬ አስብ፣ ምን አይነት ታምራት እንዳየ አይታችኋል። ጣቋጨ ምክንያት ሄዶ የማያውቅ ሰው ነዋ። እዛ ብዙ የተጣጠፈ ነገር ይኖራል። ገቡ ወደ የቦታቸው ነገሮቹ ቀጥ ብሎ ከዛ immediately ህዝቡ አማልክት መጥተዋል። ወደ በጣም ከባድ ችግር ነው የገጠማቸው። ኮርማ አምጥተው ሊሰውላቸው ነው። ብድግ ብሎ ተነስቶ ይመላለስ ጀመር ይላል። ብድግ አለ። ቀጥ ብለህ ቁም አለው። ብድግ አለ ሰውየው። አየው፣ እምነት ልብ ውስጥ አለ፣ ግን የሆነ ሰው ሊረዳው ይገባል። ምን እንዲያደርግ? እርምጃ እንዲወስድበት። አንዳንድ ሰዎች አምነዋል። ላርገው አላርገው፣ ልሂድ አልሂድ፣ ልነሳ አልነሳ፣ ሰው ምን ይለኛል፣ በባዶ ስነሳ እንዴ ሰው ምን ያደርግልሃል? ሰው መሬት ተቀምጠ ከማለት ውጪ ምን ያደርግልሃልና ነው። አሁን ዛሬ ደርሶ ለሰው ሀሳቢ የሆንከው። አሁን ለዛሬ ማለት ዛሬ ደርሰ ሀሳቢ የሆንከው እዛ ጋር ተቀምጠ እኮ ሳንቲም ነው የሚወረውረው። ማንም አንስቶ አይሄድም። እንደውም ብዙ ሰው እግዚአብሔር ይስጥልኝ ነው የሚለው። ራሱ እሱ እንደፈጠረ እዛው እንደፈጠረጠረ ያውጣ ብሎ ነው የሚሄደው። ጌታ ብቻ ነው የሚረዳው። ግን ደርሶ ሰው ለሰው ሲያስብ እና ብዙ ሰዎች እግዚአብሔር መጥቶ ሊሰጣቸው የሚችለውን ነገር lose የሚያደርጉት በፍራቻ ነው። አሜን በል ይላቸዋል ጌታ። Calm ናቸው እነሱ ደግሞ አሜን ሲሉ ራሱ በጣም ለምን ይጮዋሉ? ለማን ጀቴ ብለው ይጮዋሉ እንዴ? ፓስተር ተዘራ ይጮህ እንጂ እነሱ ምን ያስጨዋቸዋል? አየህ፣ ልክ አሜን ሲሉ የሚሆን ነገር ስላለ እኮ ነው። ጌታ ተነሳና አሜን በል አለቀ በቃ። እኔ እኮ እግዚአብሔር ህይወቴን የቀየረው በ37 ብር፣ 37 ብር ነው የኔን ህይወት የቀየረው። ባለውለታዬ ነው። መቼም አረሳትም አረሳትም። 37 ብር ኪሴ ውስጥ ይዤ የነበሩት ፓስተሮች በሙሉ፣ ጥሩነቱ ያኔ መኪና ነበረኝ፣ ግን የነበሩት ፓስተሮች በሙሉ ተቀምጠዋል። እና I remember አንድ ከኬንያ የመጣ ሰው፣ ማን እንደሆነ አሁንም አላውቀውም ሰውየው። ያኔ ነው ያየሁት፣ የመጨረሻም የመጀመሪያ የሚያየሁት እና ኬንያ ላይ ስለሰሩት building፣ እግዚአብሔር በእነሱ አገልግሎት እየሰራ ያለውን ኢምፔሪያል ሆቴል ውስጥ፣ ያኔ ኢምፔሪያል ሆቴል ነበር የተናገረ፣ ደስ ይላል። በቃ ዝም ብዬ እያሰብኩ ነበር። ይሄ ሰውዬ እኮ ዝም ብሎ እንደው አንድ 50,000 ጌታ ቢናገረው እያልኩ እያሰብኩ ነው። ይህ አንዳንድ carnal ሰው አለ እንደዚህ። ህይወትህን የሚቀይር መርህ እንጂ ገንዘብ አትቀበል። ገንዘብ ለአንድ ጊዜ እጅ ላይ ደርሶ የህይወት ዘመን ለውጥ አያመጣም። ከዛ መንፈስ ቅዱስ እየሰበከ በመሃል ኮት ነው ያደረገው። I remember እና እንደዚህ ኮት ኪስ አለው፣ ኪስ አለው። ኪሱ ክፍት ይሁን ዝግ ይሁን ሁሉ አላውቅም ነኝ። ተነሳና 37 ብሩን ስጠው የሚል ሰማው በጌታ በኢየሱስ ክርስቶስ። ይህ ደግሞ በኋላ ስገባ ብዙ ነገር ነው የምገዛው በሱ። 37 ብሩን ተነሳና ኪሱ ውስጥ ክተት ይለኛል። ምንም ከዛ በኋላ ምን እንዳለ አልሰማውም። እኔ አሁን ጮክ ብሎ የሚሰማኝ ሌላ ድምፅ አለ። 37 ብሩን ተነሳና እንዴ አገልጋዮች ብቻ ነው ያሉት። ተነስቶ የሚሰጥ ማንም ሰው የለም። ምንምም የሚያሰጥ ነገርም እኔ እንግዲህ አሁን ነው የተናገረውም ካለ አላውቅም። እኔ ነኝ እንደሱ የሰማው። ተነሳና 37 ብሩን ስጠው ይላል። Jesus Christ። እሺ ፕሮግራሙ ሲያልቅ እሰጣለሁ ጌታ ሆይ። ተነሳና 37 ብሩን ስጥ ይላል ጌታ። ከዛ እንደዚህ በዚህ ግብ ግብ ውስጥ እያለው ሰውየው ድንገት quit አረገ። ድንገት suddenly ፕሮግራሙን quit አረገው እና ፓስተሩን፣ ከፊት የነበረ አንድ ፓስተር ነበር፣ ተነሳል ጸልይ፣ የሆነ ነገር መንፈስ ቅዱስ እንደሚያደርግን ጸልይና ከዛ ተቀብዬ ጸልያለሁ ሲል ፓስተሩ ለምን እንደሆነ አላውቅም ተነስ። ከዛ ጌታ ተነሳና 37 ብሩን ስጥ።
እሺ በኋላ ሰጠዋለሁ። እንደው ደህና ነገር የምሰጥ ይመስል አሁን 37 ብር ይዤ እዚህ ሁሉ አገልጋይ ፊት አሁን ምን አይነት እፍረት ነው ጌታው? ደህና ነገር ሰጠው ነው ምንድን ነው አሁን የምለው ይሄንን 37 ብር ለመስጠት ተነሳና አይሰማም ጌታ ምንም አይሰማም። ያንተን አይሰማም፣ የራሱን ብቻ ነው የሚነግር። ተነሳና ከዛ ቆሞ ማለት ሰው mic ሰጥቶ ቁጭ ነው የሚለው፣ እሱ ቆሟል። ለምን እንደሆነ አላቅም አለ ፓስተሩ። እኔ እንደዚህ አይነት ነገር ተሰምቶኝ አያውቅም፣ አድርጌም አላቅም፣ ግን የሆነ ነገር መስጠት ያለብን ይመስለኛል እዚህ ሰውዬ አለ ማለት ነው። ልክ ይሄን ሲል ፓስተሩ፣ አበሻው ፓስተር ማለት ነው፣ ጌታ ተነሳና 37 በቃ ከዛ ተነሳው። ካሰብክበት አትነሳም። ተነሳ ሲል ዝም ብለህ መሄድ እንጂ ማሰብ የለብህም። ለመሰለ ካሰብክ ብዙ አስተሳሰብ አለ። ሀበሻ አይደለ ይመጣባል። ሰንሰል ትዝ ይላል፣ ኮባ ትዝ ይላል፣ ብዙ ስልክ እንጨት ትዝ ይላል፣ ብዙ ነገር ትዝ ይላል። ስለዚህ ዝም ብለህ በቃ ከዛ የመጨረሻው ላይ እንዴት ምን ለምን እንደተነሳው አላውቅም። እያሰብኩም አይደለም የሄድኩት። በቃ ማሰቢያዬን ደፈንኩት። ዝም ብዬ ብድግ ብዬ መጣሁ። ከዛ ኪሴ even በስነ ስርዓት አልገባውም። ደረስኩ። እሱ ጋር ስደርስ ገባው ኪሴ። ከዛ ሰጠሁት። አያት ደግሞ ባላያት እያለ ጌታ አይኑን $300 ይምሰለው እያለ ገብቶሃል። በሚሊዮን ዶላር ስራ ለሰራ ሰውዬ ነው። Brother, congratulation ብሎ ከዛ ልክ እኔ ስነሳ ሌሎቹ ሁሉ ብድግ ቋ ቋ ይላል ወንበሩ። ዞር ብዬ ሳይ ሁሉም እየሰጡ ነው። ፊት pulpit ቷ ጋር እያስቀመጡ ይሄዳል። ህይወት ተቀይሯል አለኝ። እሺ በቃ ከዛ በቃ ጌታ ይናገረዋል ብዬ ነበር ያሰብኩት። እኔ still በ carnal mind ነው ማሰብ። ጌታ ይናገረዋል በቃ በር እንዲሰጠኝ ብዬ የመጨረሻዋ እንደሰጠሁት ጌታ ያውቃል፣ ያው ይናገረዋል። ዛሬውኑ ተክቶልኝ መሄድ ነው የመሰለኝ። ከዛ ምንም በቃ አለቀ እንደተባለ ፕሮግራሙን ተጸልዮ ተባርከን ተሸኘን። ምንም ጌታ የሚናገረውም ነገር የለም፣ ምንም የተናገረው የለም። በቃ that day ልክ ወጥቼ I remember መኪና ውስጥ ገባው። መኪና ቁልፍ ከትቼ ልክ ሳስነሳው መኪናውን ድህነትን አንድ ቀን ቀደምከዋል። በቃ እንደዛ ልክ ያንን 37 ብር ስጥ የሚለውን አይነት ድምፅ እና አንዳንድ የምሰማቸው ድምፆች ስለሚያስደነግጡ ስለሚጮህ ሰው አጠገቤ ተቀምጦ የሚናገር ነው። ከዛ ለማንኛውም ከኋላ ሰው አለመኖሩን አየሁ። ጎኔም ሰው የለም። እሺ እሺ ብዬ በቃ አሁን እኔ ማታ ስገባ የምገዛውን ነገር እያሰብኩ ነው፣ ግን ምክንያቱም already ሰጥቼዋል። ከዛ መኪናውን አስነሳው መጣሁ። ከሱቅ በዱቤ ወስጄ ገባሁ። አይገርምም? 30 እና ዲያብሎስ ተሸውደሻል ይለኛል። አይተዋል። አየህ እጅህን ለምን መስለው ለአንዳንድ ሰው ዳሴ ዳሴ በቃ አንድ ቀን ከዛ ጊዜ ጀምሮ በቃ የእግዚአብሔርን miracle በህይወቴ ማየት ጀምሮ በቃ miracle after miracle የሆነ ነገር happen ያደርጋል። 37 ብር ጌታ ሆይ 37 ብር ቁም ነገር ሆኖ እንደዚህ የሰውን ህይወት ሲቀይር ይገርመኛል። እስከ ዛሬ አላለቀም። By the way የእሱን ነገር ተቀብዬ መቼም አያልቅም። የ37ቱ መቼም አያልቅም። እኔ ነኝ እንጂ ወደ ጌታ የምሄደው እሱ ምንም የሚያልቅ ነገር አይደለም። Every time it happens አንድ ቀን ቀድመዋል። አየህ ሰዎች ልቤ ውስጥ እኮ እምነት አለ። ምንም ብሰጠው እግዚአብሔር በመስጠት ውስጥ እንደሚባርከኝ፣ ግን action ይፈልጋል። Do something። ሰውየው አምኗል፣ ግን ተቀምጧል። አሜን ለማለት ሰዎች ተቸግረው ፈውሳቸውን ሳይቀበሉ ይሄዳል። እንዴ አሜን ምንድን ነው? አሜን አሁን በህይወት ልትለው ከምትችለው ትንሽ ነገር ነው። እና ቀጥ ብሎ ቆመ ሰውየው። እምነት አየ፣ እምነት ከመስማት ይመጣል። 37 ብር ስጥ የሚለውን እምነት ከመስማት ነው ያመጣሁት። እምነት መጥቷል። አሁን ደግሞ ድርጊት ይፈልጋል።
ቀድሜ መስጠት አለብኝ። አንድ ቀን ለመቅደም፣ አንድ ቀን የምትቀድሙት በእምነት ነው። ዲያብሎስ በቃ ታልፈዋል። የሆነ ቦታ ላይ አልፈው ትሄዳለህ። በቃ ላትገናኙ ማለት ነው። አሁን 37 ብር ምንድን ነው አስባችሁ? 37 ያውም ደግሞ ከውጭ ሀገር ለመጣ ሰው፣ ለእኛ ሀገር ሰው እንኳን እንደው ለውጭ ሀገር ሰው እኮ ምንም እኮ አይደለም። ምን ይሆናል? እኔ ራሱ ምን እንዳደረገው አላውቅም። ይዞት በሄደ እያልኩ ነው የጸለይኩ ነው። ምክንያቱም ሌሎቹ ሲገቡ ኪሳቸው 200 ምናምን የሚያስቀምጡ አይቻለሁ የዛን ቀን እያልኩ ቅርብ ስለሆነ አያለሁ። በጣም ነው 300 የሚያስቀምጠው። አንዱ እንደውም ገባ ብሎ ዝም ብሎ የቆጠረውም አይመስለኝም። በቃ ይሄ መቶ መቶዎች ቁጭ አደረገ። ጫላ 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 እያልኩት ወይኔ ጌታ አይተሃል፣ እቀናለሁ ሰው ሲሰጥ እኔ እንደዛ የምሰጥበት ቀን ስለሚናፍቀኝ። አይ አንዳንድ ሰው ለመስጠት አይደለም ለመቀበል ነው የሚቀና። ከዛ በቃ እኔ አሁን የኔ ደግሞ ይዞ ሰውየው ከዛ ተናገረ ብዙ በጣም ሻላ ነበሩ ዲያን ያለ ፊት ለፊት ያሉት ያውታል ልጃችን እጁ ላይ የኔ ነገር እያልኩ ይሄን እኮ ነው ጌታው የምጠላው። አይተሃል፣ embarrass አደረጉኝ። አንተ ስለ embarrassment ታስባለህ። እግዚአብሔር ደግሞ የዘመን ድህነት embarrass ያደረገህን ሊቀይር ይሰራል። ስለዚህ faith እንደዛ ነው የሚሄደው። እምነት ልባችሁ ውስጥ ከተፈጠረ በኋላ ግን ልትናገሩት ይገባል። በለው፣ ነገ ከፍ ያለ ነገር ውስጥ ገባለሁ ብለህ በለው። ሳትለው ስለማትገባ፣ ቢገባ ኖሮ ነግራችሁ ነበር። ስለማንገባ ተናግረን ስለሆነ የምንወርሰው፣ ወርሰን አይደለም የምንናገረው። ብዙ ሰዎች ወርሰው ለመናገር ሲሞክሩ ነው ምንም ነገር ያላዩት። ተናገረው፣ የኔ ህይወት ያብባል፣ በሚቀጥሉት ዘመናት ለብዙዎች በረከት ይሆናል። ዛሬ ተቀጥራችሁ እየሰራችሁ ከሆነ ነገ ብዙ ሰዎች እኔ ስር ተቀጥረው ይሰራሉ። ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህንን ጸሎት አብረውኝ ይጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ እቀበላለሁ። ጌታ ኢየሱስ እንደ ሞተልኝ እንደ ተነሳልኝ አምናለሁ። በዚህ ሰዓትም ጌታዬ እንደሆነ አውጃለሁ። እግዚአብሔር አባት ሆይ፣ ልጅ ስላደረከኝ አመሰግንሃለሁ። በኢየሱስ ስም አሜን። ይህንን ጸሎት ከልብዎ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል። ለመንፈሳዊ ሕይወቶ የሚጠቅሙ ተጨማሪ እርዳታዎችን ከፈለጉ በሚከተሉት አድራሻዎች ያገኙናል።